ዶክተር ሀውለት አህመድ ለሁሉም ሴቶች ምሳሌ የምትሆን እህት፣ ጠንካራ ብርቱ እህታችን ነች።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ከአላህ ውጭ ለፍጡር ለማንም አይሰገድም።
ይህ የምታዩት አላህ ቤት ውስጥ የሚደረግ ጭፈራና ጭብጨባ ነው።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የጀማዓተ ኑር እንዲሁም በመላው ዓለም የምትገኙ ሙስሊም ወንድሞችና እህቶች እንዴት አላችሁ? ዛሬ እንግዲህ በ social media አንድ ሲንቀሳቀስ የነበረ ምስል ጋር ተያይዞ ብዙ ሰዎችን ቁጣ የቀሰቀሰ ቪዲዮ ነበር። እንግዲህ እኔም ለዚህ ቪዲዮ የሙስሊሞችን ማንነት እንዳይዝ በማድረግ ይህን ቪዲዮ እንግዲህ ለመስራት ተገድጃለሁ ማለት ነው። ይች ግለሰብ እንግዲህ መውሊድን ለማክበር ነው የተገኘችው። ነገር ግን ደግሞ ከመውሊድ ከማክበርም በላይ በጣም ትልቅ የሆነ ሽርክን ነው እየሰራች የምትገኘው እህታችን። የሀጅ ሙፍቲ ናቸው ቁጭ ብለው የምትመለከቷቸው። ለእነሱ እንግዲህ ስጁድ ነው ያደረገችው። አላህ ይዘንላት እህታችንን ሱጁድ ነው ያደረገችው በጣም በሚያሳዝን ሁኔታ ማለት ነው። በዚህም ብዙ ሙስሊሞች ቁጣቸውን እየገለጹ ነው የሚገኙት። ኡስታዝ ሳዳትም ለዚህ እንግዲህ መልስ ሰጥቷል። እሱንም ኢንሻአላህ ማስደምጣችሁ ይሆናል። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህን ቻናል subscribe ማድረግ ግዴታችሁ ይሆናል ማለት ነው ዛሬ ኢንሻአላህ። ሌሎች ደግሞ የቻናላችን ቤተሰቦች ይህን ቪዲዮ like እያደረግን ይህ የተሰራው ስራ የእኛ ማንነት እንዳልሆነ፣ የእኛ ስብዕና እንዳልሆነ ለሁሉም ሙስሊሞች ማዳረስ ኢንሻአላህ ይኖርብናል። ቀጥታ ወደ ዛሬው ቪዲዮ ልሰራችሁ።
ሰሉ ዐላ ረሱሊላህ። ክብርት ዶክተር ሀውለት አህመድ ለሁሉም ሴቶች ምሳሌ የምትሆን እህት፣ ጠንካራ ብርቱ እህታችን ነች። ሰሉ ዐላ ረሱሊላህ። ሰሉ ዐላ ረሱሊላህ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢነ ሽርከ ለዙልሙን ዐዚም። በአላህ ላይ ማጋራት ትልቅ በደል ነው። ወላሂ ያለንበት ጊዜ ከባድ ነው እህት ወንድሞች፣ በጣም ያየኑ ነገር አጸያፊ ነው። አላሁ ስብሓነሁ ወተዓላ ፈስጁዱ ሊላህ ወዕቡዱ፣ ለአላህ ተደፉ ነው ያለው። ለአላህ ተደፉ ነው ያለው። ለሊቃውንቶች ለሼኾች ስገዱ አይደለም ያለው። ለሊቃውንቶች ለመምህራኖች መስገድ የመጽሐፍ ባለቤቶች ተግባር ነው እንጂ የኛ አይደለም። አላህ ቁርአን ላይ ምን አለ? ተኸዙ አሕባረሁም ወሩህባነሁም አርባበን ሚን ዱኒላህ። እነዚህ የመጽሐፍ ባለቤቶች መምህሮቻቸውን ከአላህ ውጭ አማልክት አድርገው ያዙ። ለምን? ስለሚሰግዱላቸው ስለሚደፉላቸው ማለት ነው። ዒባዳ እኮ ነው ይሄ፣ እኮ ሽርክ ነው። ሙፍቲ ተብሎ ዝም ይላል? ሙፍቲ ተብሎ እንዴት ዝም ይላል ሲሰገድለት? ቢላህ አለይኩም እንዴት? እንኳን እሱ ሙፍቲ ይቅርና እሷም ታውቃለች ስግደት ለአላህ ብቻ እንደሚገባ። إن صلاتي ونسكي ومحياي ومماتي لله رب العالمين፣ لله رب العالمين። ለዚያም ነው ሙዓዝ ከሻም በተመለሰበት ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ላይ መጥቶ ስጁድ ሲያደርግ ነቢዩ መሐመድ ኢንካር አረጉ፣ ተቆጡ፣ ከለከሉ። ምንድን ነው የምትሰራው ያ ሙዓዝ? እሱም ምን አላቸው? ሻም ላይ የመጽሐፍ ባለቤቶች ለመምህሮቻቸው ሲሰግዱ አይቼ ነበርና ለእርሶም ይህን ነገር ላደርግ ፈለግኩኝ፣ በጅህልና ባለማወቅ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? لو كنت آمرا أحدا أن يسجد لأحد لأمرت النساء أن يسجدن لأزواجهن። አያችሁ፣ ስግደት ከአላህ ውጭ ቢቻል ኑሮ ሚስቶች ለባሎቻቸው እንዲሰግዱ በፈቀድኩኝ ነበር ብለው ከለከሉት። ከአላህ ውጭ አይቻልም ማለት ነው ስግደት።
በጣም ደግሞ እኮ የሚገርመው ነገር እንግዲህ መግቢያው ላይ እንዳያችሁት እንግዲህ ለብዙ እህቶቻችን አርአያ የምትሆነው ዶክተር ተብላ የተጠራችው ማለት ነው። እንግዲህ እና በጣም በሚያሳዝን ሁኔታ ግን ይህች እህታችን በጣም ትልቅ ስህተት ላይ ነው ያለችው። በምንም አይነት መስፈርት ለሰው ልጅ ስጁድ ማድረግ በጣም የተከለከለ ትልቅ ወንጀል ነው። ከአላህ ውጭ ምንም አይነት ሱጁድ ማድረግ የለብንም ማለት ነው። ኢንሻአላህ እንግዲህ ይህች እህታችን እንግዲህ ሱጁድ አድርጋ ሳለ እንግዲህ ምንም ብላ እንደሆነ ውስጥ ላይ ለረዝም ሰዓት ነው የተመሰጠችው። አላኩልህል ምን እያለች እንደነበረ አላህ ይወቅ። በጣም ያሳዝናል። እንግዲህ የኡስታዛችንን መልስ ላሰማችሁ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ከአላህ ውጭ ለፍጡር ለማንም አይሰገድም። እዋት እቺን ሴት ምን አደረገች? መጣች። ከዛስ የሙፍቲን ጉልበት ትስማለች። የሙፍቲን ጉልበት ከሳመች በኋላ ይኸው እንደምታዩት ረዥም ሰዓት እግራቸው ስር ተደፍታ ትቀራለች። አላሁ ስብሓነሁ ወተዓላ ሌሊትና ቀን ፀሐይና ጨረቃ ከተአምሮች ውስጥ ናቸው።
ለእነሱም አትስገዱላቸው ለፀሐይና ለጨረቃ፣ እነሱን ለፈጠረ ለአንድ አላህ ብቻና ብቻ ስገዱ ይላል። ስለዚህ ከአላህ ውጭ ለፍጡራን መስገድ እንደማይቻል ይህ ግልጽ ማስረጃችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ፍጡር ለፍጡር መስገድ ቢቻልለት ቢበቃለት ኖሮ ሴት ልጅ ለባሏ እንድትሰግድ ባዘዝኳት አሉ። ይሄ እዚህ ጋር የተፈጸመው ክህደት ነው።
ፍጹም ስህተት፣ ማንኛውንም አይነት ሙስሊም የማይወክል፣ ከሙስሊሞች ስብዕና ውጭ የተሰራ ተግባር ነው። ምንም በዚህ አይነት ሁኔታ የሌሎች እምነት ተከታዮችም እኛን ጀጅ እንዳያደርጉ ማድረግ አለብን። ይህ ማንንም አይወክልም፣ እስልምናንም አይወክልም። አንዲት ተራ የሆነች ግለሰብ በስህተት የፈጸመችው ተግባር እንደሆነ ለብዙዎች ማሳየት ይኖርብናል። ኢንሻአላህ የእስልምና ገጽታ እንዳይበላሽ ማለት ነው። ኢንሻአላህ ያ ጀማዓ፣ እንግዲህ ብዙዎችም ይህን ቪዲዮ አያይዘው በጣም ብዙ አይነት መልእክቶችን እያስተላለፉ ነው የሚገኙት ለሙስሊም ወንድሞችና እህቶች። እንደዚሁም ደግሞ በዚህ አይነት መንፈስ፣ በዚህ አይነት ዙሪያ ውስጥ የሚገኙ ወንድሞች ከዚህ አይነት መንፈስ እንዴት ነው የሚላቀቁት የሚለው በጣም አሳሳቢ ጉዳይ ነው። ሀቂቃ በጣም ያሳስባል። አላኩልህን እንግዲህ እህታችን መሲም በዚህ ጉዳይ ላይ አንዳንድ ነገሮችን ተናግራለች። እሱን ቪዲዮ እናድምጠው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አመሻችሁ። ዛሬ social media ላይ አንድ ሴት ለሀጂ ሙፍቲ ኡመር ስትሰግድ የሚያሳይ ነገር ሲንሸራሸር አይቻለሁኝ። ይህን ቪዲዮ የሰራሁት ለምን ሰገደች ምናምን ልል አይደለም። ምክንያቱም ሀጂ ሙፍቲ ኡመር ሲሞቱ መስገዷን ታቆማለች። ይህን ቪዲዮ የሰራሁት እነዚህ ሰዎች ምን ያክል ኋላ ቀር እንደሆኑ፣ ይህ ድርጊታቸው ኋላ ቀር የሆነ ነው። እንግዲህ ዛሬ ይህንን ያደረገችው ሴትዮዋ የመውሊድ በዓል እናከብራለን በሚል ነው። እንግዲህ የመውሊድ በዓልን አክብሩ የሚል የእስልምና ሃይማኖት የቁርአንም ሆነ የሀዲስ የኡለሞች መረጃ የለም። ከራሳቸው በቃ ከስሜታቸው የፈለቀ ነው። አክብሩ አታክብሩ እያለ እነሱ ጋር አንጨቃጨቅም። እኛ ግን new generation፣ ለአዲሱ ትውልድ፣ ለተተኪው ዜጋ የመረጃ ባለቤት እንዲሆን፣ የእውቀት ባለቤት እንዲሆን፣ የመረጃ ሰው እንዲሆን እናስተምራለን። ከማስተማር እንትን አንልም። ይህን ቪዲዮ የሰራሁት እነዚህ ሰዎች ኋላ ቀር ከመሆናቸው የተነሳ ዛሬም ለሰው ይሰግዳሉ፣ ለትውልድ አይጨነቁም። ለምሳሌ በአማራ ክልል በደቡብ ወሎ ዞን አልብኮ የሚባለው ወረዳ ላይ በኢትዮጵያ ደረጃ የነብዩ መውሊድ የሚከበርበት ቦታ ነው። እዚህ ቦታ ላይ ሚሽነሪዎች፣ የፕሮቴስታንት ሚሽነሪ ገብቶ በጣም በርካታ ወጣቶች ጴንጤ እየሆኑ ነው። Okay፣ በኢትዮጵያ ደረጃ ነብዩ መሐመድ አለይሂ ሰላቱ ወሰላም ልደታቸው ነው ተብሎ የሚከበርበትን ቦታ ወደ ጴንጤነት እንቀይራለን። ታሪክ ሆኖ ይቀራል። እስልምና ሀሰት ነው። ነብዩ መሐመድ አለይሂ ሰላቱ ወሰላም ሀሰተኛ ነብይ ናቸው። ይህንን እናረጋግጥላችኋለን ብለው ጴንጤዎች ገብተው፣ በነገራችን ላይ አልብኮ ወረዳ ብሎ ማለት ለሰሜን ሸዋ ዞን ወረዳዎች እንደ እንትን እንደ መኮይ፣ እንደ ማጀቴ፣ አንጾኪያ ገምዛ የሚባሉ ወረዳዎች ቅርብ ናቸው ለአልብኮ ማለት ነው። እንደሚታወቀው ከድሮ ጀምሮ መኮይና ማጀቴ የፕሮቴስታንት ሚሽነሪ የገባበት፣ በጣም በርካታ ወጣቶችን ጴንጤ ያደረገበት አካባቢ ስለሆነ ከዛ ወርደው ከአንጾኪያ ገምዛ ወረዳ ወርደው እዛ አልብኮ ላይ በጣም በርካታ ሰውን ጴንጤ እየሆነ ነው በድብቅ። ልክ እንደኛ ሂጃብ የሚለብሱ ሴቶች እንደምናቸው ሲባሉ አልሐምዱሊላህ የሚሉ፣ ነገር ግን በድብቅ እኛ የምናመልከው ኢየሱስን ነው፣ እኛ የኢየሱስ ተከታዮች ነን፣ እስልምና ሐሰተኛ ነው እያሉ ወጣቱን ከስር ከስር እየቦረቦሩ ነው። እነንትና ግን ያው ተያይዘው እየተሰጋገዱ ነው፣ እርስ በርስ እርስ በርስ እየተሰጋገዱ ነው በሚያስቅ ሁኔታ ማለት ነው። ስለዚህ ለምትሰግዷም ሴትዮ ለሚሰገድለትም ሰው share አድርጋችሁ አድርሱልኝ። እርስ በርስ ስትሰጋገዱ ወጣቶቻችሁ ተረካቢዎቻችሁ የሉም። ነገ ጧት ማነው መውሊድን የሚያከብርላችሁ ብላችሁ አድርሱልኝ።
ቀጣዩ ትውልድማ አያሳስብም። እንዴት እሳት ነበልባል እንደሆነ እያሳየኋችሁ ነው የሚገኘው። ለዚህ ቻናል አዲስ የሆናችሁ ሰዎች by the way subscribe ብታደርጉ ብዙ ሰዎችን አሳያችኋለሁ። ብዙ ቀጣዩ ትውልድ ምን ያክል አስፈሪ እንደሆነ፣ ምን ያክል ጀግና እንደሆነ፣ በንጽጽር ላይ ምን ያክል ወጣቱ ማህበረሰብ እየሰራ እንደሆነ እዚህ ቻናል ላይ በጣም ነው የማሳያችሁ። Subscribe ያላደረጋችሁ ሰዎች by the way subscribe ብታደርጉ በጣም የምታተርፉበት ቻናል ነው። ኢንሻአላህ ቀጣዩ ትውልድ ኢንሻአላህ አያሳስብም። በዚህ መንገድ የተቃኘ አይሆንም። በእንደዚህ አይነት ሽርኮች፣ በእንደዚህ አይነት ሁራፋት ነገር ላይ የሚታይ ወጣት ኢንሻአላህ እንደማይኖር ተስፋ አደርጋለሁኝ። ለዚህ ደግሞ ሁላችንም ኃላፊነት አለብን። እያንዳንዳችን በቻልነው አቅም መንቀሳቀስ መስራት ስንችል ኢንሻአላህ ትውልዱ ከእንደዚህ አይነት ነገር ጸርቶ ለዲን የሚያገለግል ይሆናል። ካለበለዚያ ግን ትውልዳችን እንደዚህ አይነት እንዳይሆን ያስፈራኛል።
ይህ የምታዩት አላህ ቤት ውስጥ የሚደረግ ጭፈራና ጭብጨባ ነው። አላሁ አክበር ተብሎ የሚሰገድበት አላህ ቤት ውስጥ፣ የአላህ ቁርአን ተከፍቶ የሚነበብበት አላህ ቤት ውስጥ፣ ስልካችሁን silent አድርጉ ብለን የምንሰግድበት የአላህ ቤት ውስጥ ነው ይሄ ጭፈራና ጭብጨባ። አላህ ቁርአን ላይ ምን አለ? وما كان صلاتهم عند البيت إلا مكاء وتصدية።
እነዚህ በመካ ዙሪያ ያሉ አጋሪያኖች ሙሽሪኮች ማለት ነው። አምልኮታቸው ሌላ አይደለም ጭብጨባና ጭፈራ ቢሆን እንጂ አለ። የት? عند البيت፣ በአላህ ቤት ውስጥ። ያንን ተግባር ነው ዛሬ ላይ እያየን ያለ ነው። ይሄ ሁሉ የቢድዓ የመውሊድ መዘዝ ነው። እስኪ ዱዓ አድርጉላቸው፣ አላህ ሂዳያ ይስጣቸው። ይሄ ወላሂ ትልቅ አመፅ ነው። ይሄ የሙሽሪኮች አምልኮት ነው፣ የሙስሊም አይደለም። እንደዚህ የተሆነ ነው ሶላዋት የሚወረደው እንደ እስልምናችን። ሶላዋት እኮ ዱዓ ነው እኮ። የአላህ ሰላምና እዝነትን በነቢዩ መሐመድ አውርድ ዱዓ እኮ ነው። ዱዓን እንዴት ማድረግ እንዳለብን ቁርአን ላይ ደግሞ አላህ ሲናገር ادعوا ربكم تضرعا وخفية፣ تضرعا ዝቅ በማለት በመተናነስ ድምፅን በመቀነስ ማለት ነው። አላህን በመፍራት ማለት ነው። አላህን ጥሩት አለ አላህ። ዱዓ በዚህ መልኩ ነው ማድረግ ያለብን እንጂ እየተዘለለ አይደለም። አላህን ፍሩ። ተው፣ ይሄ የእልህ ስራ ይቅርባችሁ፣ ወደ አላህ ተመለሱ። እንግዲህ ይሄንን ስራ ነው አምልኮት ብለው መስጂድ ውስጥ የሚተገብሩት። ላኢላሃ ኢለላህ፣ አላሁ ሙስተዓን።
ያ ጀማዓ፣ መስጊድ ውስጥ እኮ ምን አይነት ስነ ስርዓት እንዳለብን፣ በምን አይነት ስነ ስርዓት መስጊድ ውስጥ መቀመጥ እንዳለብን፣ መቅራት እንዳለብን እንኳ ዲነል ኢስላም ወላሂ አላስቀረም፣ ሁሉንም ነገር አስተምሯል። መስጊድ ውስጥ ያለንን እንቅስቃሴ ምን ያክል ሩጫ እንኳን አይፈቀድም። ሀይቃ በረጋ ብለህ ሰውን ላለመረበሽ፣ ቁርአን እንኳን የሚቀራ ሰው over loud አድርጎ መቅራት የለበትም፣ ሰውን ላለመረበሽ ማለት ነው። እንኳን እንደዚህ አይነት ተግባር ማለት ነው። አላኩል ያህል እነዚህ ወንድሞች እንግዲህ ሙስሊም ናቸው። አላኩል ያህል ወንድሞቻችን ናቸው። ዱዓ አድርጉ። እንደ ትውልዱ ቀጣዩ ትውልድ ደግሞ ከእንደዚህ አይነት ነገር የጸዳ እንዲሆን ማሳወቅ ማሳለም የኛ ስራ ነው። የእያንዳንዳችን ማለት ነው። ኢልም ያለውም ሰው የሌለውም ሰው፣ ኢልም ያለው ሰው በኢልሙ፣ ኢልም የሌለው ደግሞ እንደኔ ማለት ነው። ኢልም የሌላችሁ ወንድሞችና እህቶች እንደዚህ ኢልም ያላቸውን ሰዎች share በማድረግ ማገዝ ማበረታታት ኢንሻአላህ ትችላላችሁ። By the way አልችልም የሚባል ነገር የለም። በነገራችሁ ላይ ያ ጀማዓ ኑር፣ አንዳንዴ እኮ አንዳንድ ሰዎች ሶሃቦች ስህተት የማይሰሩ ነው የሚመስላቸው። ስህተት ነበረ፣ በሶሃቦችም ሰዓት ስህተት ነበረ። እንዴት አድርገው ረሱላችን እንደሚመልሷቸው ከስህተታቸው ግን ተመልከቱ በዚህ ቪዲዮ።
ሰላት እንደተጀመረ አካባቢ አንድ ሰሓቢ አወራ ሰላት ውስጥ፣ ሌላኛው ባይኑ ገሰጸው። ምን ባይንህ እንዲህ ትለኛለህ አለ፣ እዛው ውስጥ ማለት ነው። ሰላት ከጨረሱ በኋላ ነቢ ሰለላሁ ዐለይሂ ወሰለም እቺ ሰላት እኮ የሰው የሆነ ንግግር የማይባልባት ዒባዳ ነች አስተማሩት። ሰሓቢው ሄደ ጠቅ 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 አድርጎ ልክ እንደ ምንድነው ዶሮ እየነቆረ ሲሰግድ አዩት። ና አሉት። صل فإنك لم تصل፣ አልሰገድክም እስኪ ስገድ አሉት። አሁንም ሄደ ያንኑ አደረገ። አሁንም ስገድ እስኪ አልሰገድክም አሉት። በደንብ ስተቱ። አሁን አልገባኝም ያሳዩኝ አላቸው። እንዴት እንደሚሰገድ አሳዩት። خلاص እዝነታቸው ዳዕዋቸው ውስጥ ሰሓቦቻቸው relation ውስጥ ሁሉም ነገር ውስጥ ይታያል። ፍቅራቸው ሁሉም ነገር ውስጥ ይንጸባረቃል። ዶክተር፣ ሁሉም ሰሓባ አንደኛ የሚወዱኝ እኔን ነው ብሎ ያስብ ነበር። አይደንቅህም? ይሄ ሰዎች በሙሉ ሁሉንም respect ስለሚያደርጉ፣ ለሁሉም ስለሚያዝኑ፣ ሁሉንም ፍቅር ስለሚሰጡ ነቢ ሰለላሁ ዐለይሂ ወሰለም አንድ ሰሓቢይ እኮ መጥቶ አንደኛ የሚወዱት ማንን ነው ብለዋል ብሏቸዋል እኮ። አሁን ተጠየቋል። እውነት መናገር አለባቸው። ሲጠየቁ አይሻን አሉ። ሁለተኛ ነኝ ብሎ አሰበ። ሁለተኛ ብሎ ጠየቃቸው፣ አባቷን አሉት። በቃ ሶስተኛ እኔ ነኝ አለ። ዑመርን አሉት። እንዲህ እያሉ ሲቀጥሉ በቃ መጨረሻ እንዲህ የተወሰነ ጊዜ ከጠየቃቸው በኋላ በቃ እዚህ በኋላ እኔ ነኝ ብዬ ባስብ ይሻላል ብሎ አቆመ። በቃ እኔ ነኝ። ግን ከሁሉም በላይ እኔን ነው የሚወዱት ብሎ እንዲያስብ እኮ አድርገውታል ነብዩ ሰለላሁ ዐለይሂ ወሰለም። Due to his respect ማለት ነው። ለዛ ሰሓባ የሰጡትን እኔ አንተን ካልወደድኩ እንዴት አከብርሃለሁ? ካላከበርኩህስ እንዴት እወድሃለሁ? እነዚህ ባህሪዎች የነቢዩ ሰለላሁ ዐለይሂ ወሰለም ባህሪዎች ጎልተው የሚታዩ leadership ኣቸው ላይ የምናያቸው እያንዳንዷ ግንኙነታቸው ጋር ሰዎች ጋር ባላቸው relation በደንብ ጎልቶ የሚታይ። ለዚህ ነው ታሪክ ጸሐፊዎቹ ምን ይላሉ? من رآه عن بعيد هابه أو من رآه من بعيد هابه፣ ከሩቅ ያያቸው ሰው Charismatic ናቸው፣ ያከብራቸዋል። የሆነ dignity ያቸው የሚከበር ነው። ومن خالطه أحبه፣ አብሯቸው የኖረ ደግሞ ይወዳቸዋል። ባለን position፣ ባለን ማህበራዊ ቦታ ከሩቅ የምንከበር ሰዎች ልንሆን እንችላለን። ሰዎች አብረውን ሲኖሩ ምን ይሰማቸዋል?
ምን ይሰማቸዋል?
ይወዱናል ወይ? እንዲወዱን አብረውን ሲኖሩ ልናዝንላቸው ይገባል። ከእዝነት ነው የሚነሳው። እዝነት ከወጣ፣ ኃይለኝነት ከገባ አንድን ነገር ያበላሸዋል። ይህ ምንም ግልጽ ነገር ነው። Relation ኣችን እዝነት ላይ የተመሰረተ ሲሆን በጣም ያስውበዋል ነገር።
ያ ጀማዓተን ኑር፣ ግባችን መጨረሻችን መሆን ያለበት ፍቅር ነው መሆን ያለበት። አዝነን እነዚህ ሰዎችን ከመጥፎ ነገር ለመከልከል አስበን ወደን መሆን አለበት። መጨረሻው final result ኡ መሆን ያለበት ፍቅር ነው። ለነሱ ያለን ፍቅር፣ ለነሱ ያለን መሐባ ከዚህ ከጀሃነም እሳት ነፃ እንዲሆኑ ወይም ደግሞ ካሉበት ወንጀል እንዲወጡ እስከሆነ ድረስ የምናደርግበት ዳዕዋ የምናደርግበት መንገድ በጣም የተቃኘ መሆን አለበት ያ ጀማዓ። ለዛም ነው ብዙ ዳዒዎቻችን በብዙ መንገድ እንደተመለከታችሁት እነ ንጽጽር ላይ የሚሰሩ ወንድሞችን መጥቀስ ይቻላል። በጣም ታጋሾች ናቸው። በሚሰድቧቸው ሰዓት እንኳን ስድብን አይመልሱም ማለት ነው። ኢንሻአላህ እናንተም እኔም comment ላይ ብዙ ነገር ይገጥመኛል። Support የምታደርጉ፣ የምታግዙ፣ የምታበረታቱ ወንድሞች እንዳላችሁ ሁሉ ሰዎች ባለመረዳት የሚሆን ምናምን ሌላ መጥፎ ነገር ሊጽፉ ይችላሉ። Normal ነው። ለሁሉም መጥፎ ነገር comment ላይ እየገባን መጥፎ comment አንመልስም ያ ጀማዓ። ስለዚህ መጨረሻችን፣ አላማችን፣ ግባችን የሚሆነው ፍቅር፣ እነሱን ከጀሃነም እሳት ነፃ ማውጣት እስከሆነ ድረስ ዳዕዋችን በሂክማ ሊሆን ይገባል ማለት ነው ኢንሻአላህ። እንደዛ ሲሆን ደግሞ ኢንሻአላህ አጅራችን በጣም ሰፊ ይሆናል። እኛም ሙራዳችን ይሞላል፣ አንድነታችን ይጠነክራል ማለት ነው ኢንሻአላህ። እንግዲህ እናንተን ሀሳብና አስተያየት ለእኔ ደግሞ በጣም ያበረታኛል፣ ያስፈልገኛል። ስህተቶችን እያረምኩኝ መጨመር ያለብኝን ነገሮች እየጨመርኩ እንድሄድ የእናንተ ሀሳብ comment ላይ አይለየኝ። እስከ መጨረሻው የምታዳምጡ ሰዎች አላህ ኸይር ጀዛችሁን ይክፈላችሁ። በምሰማችሁ ነገር የምትጠቀሙ አላህ ያድርጋችሁ። ዛሬ ጁምዓ ነው። صلوا على النبي يا جماعة። ይህን ነገር አደራ ማለት እፈልጋለሁኝ። Next ኢንሻአላህ የአላህ ፍቃዱ ከሆነ በሌላ አሪፍ አሪፍ ቪዲዮዎች ኢንሻአላህ ተመልሰን የምንገናኝ ይሆናል። እስከዛው ግን ሰላም ቆዩልኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።